የሙሴን እድሜውን ሁሉ ያደሰው እላዩ ላይ የነበረው ክብር ነው። በ120 ዓመት እንደ 20 ዓመት ወጣት ነው የኖረው። ተራራ ላይ ቆሞ ከሩቅ ያለችውን ከነአን ያየ ያ ብርቱ ሰው ሙሴ በመጨረሻው የህይወቱ እድሜው ሳይቀር የእግዚአብሔር ክብር ያልደበዘዘበት። እኔ ከሁሉ ግን አንድ የሚገርመኝ የሙሴ ቃል አለ። እግዚአብሔርን ፊት ለፊት ከማውራቱ፣ በጣም ትሁት ከመሆኑ፣ በሙሴ ልክ በይዘ ክብር ተሸክሞ ትሁት መሆን ይከብዳል። ሰው ትንሽ ክብር ሲገለጥ ይቀየራል። ሙሴ ባህር ከፍሎ ትሁት ነው። እግዚአብሔርን ፊት ለፊት አውርቶ መጥቶ የሰፈር ሰው ማውራት አይከብድም። ሰው ኃጢአትን ሰራ ይልና እግዚአብሔር ምግብ ከለከለው አይልም፣ አትክልት ከለከለው አይልም፣ ከክብር ጎደለ ይላል። እግዚአብሔር ኃጢአት ሲሰሩ ይኸውላችሁ ምንም አልከለከለም። የሰው ልጅ ክብሩን ነው የከለከለው። እግዚአብሔር በክብር ባለጠጋ አንሶት እኮ አይደለም። ሰው የሚቆጥበው ትንሽ ነገር ነው። ሰው በጣም ካለው ይሰጣል፣ ከሌለው ያለውን ቆጥቦ ነው። እግዚአብሔር ቆጥቦ የሚለቀው ስለሌለው አይደለም። ክብሩ ሰማያትን ሸፍኗል። ክብሩ ምድርን ሞልቷል። ዘጸአት ምዕራፍ 40 ቁጥር 34 እንደዚህ ይላል። በጌታ በኢየሱስ ስም አነበዋለሁ። ከዚያም ደመናው የመገናኛውን ድንኳን ሸፈነ፣ የእግዚአብሔርም ክብር ማደሪያውን ሞላ። ደመናው በላዩ ላይ ስለነበረና የእግዚአብሔርም ክብር ማደሪያውን ስለሞላው ሙሴ ወደ መገናኛው ድንኳን መግባት አልቻለም። ደግሜ አነበዋለሁ። ከዚያም ደመናው የመገናኛውን ድንኳን ሸፈነ፣ የእግዚአብሔርም ክብር ማደሪያውን ሞላ። ደመናው በላዩ ላይ ስለነበረና የእግዚአብሔርም ክብር ማደሪያውን ስለሞላው ሙሴ ወደ መገናኛው ድንኳን መግባት አልቻለም ይላል። እና እዚህ ቦታ አሁን ያነበብኩላችሁ ቦታ ባለፈው የጀመርነው ስለሆነ ከባለፈው ልቀጥል። በጣም የተወደደ እግዚአብሔር ሰው ነው ሙሴ። ብዙዎቻችን የምናውቀው በጣም ትልቅ እግዚአብሔር ሰው ነው። መጽሐፍ ቅዱሳችን ውስጥ ካሉ ሁሉ በጣም የተለየ ብዙ የሚለዩ ባህሪያት ያሉት ሰው ነው። ለምሳሌ ያህል በሙሴ ልክ እግዚአብሔርን ያወቀ ሰው የለም ይለናል መጽሐፍ ቅዱስ በራሱ ስለ ሙሴ ሲመሰክር። እንደ ሙሴ ያለ እግዚአብሔርን ፊት ለፊት ያወራ ሰው ከሱ በፊትም ከሱ በኋላ አልተነሳም የተባለለት ሰው ነው። እግዚአብሔርን ፊት ለፊት ነው ያወራው እንደ ወዳጁ። የለም፣ እኔ አሁን በዘመኔ አልገጠመኝም። መጽሐፍ ቅዱስ ላይ ያሉ ሰዎችንም በጣም ባወቅኳቸው መጠን በሙሴ ልክ እግዚአብሔርን ሲያወሩት አታገኙ። ሙሴ በጣም እግዚአብሔር ግልጽ ሆኖ ያወራዋል፣ ግልጽ ሆኖ ይገናኘዋል። ይሄ ብቻ ሳይሆን እንደ ሙሴ ያለ ትሁትም የለም ይላል። በጣም የሚገርም የእግዚአብሔር ክብር የሚገለጥበት ሰው ነው። በጣም ደግሞ ትሁት ነበር። ከዛ በላይ ደግሞ በመጽሐፍ ቅዱሳችን ታውቃላችሁ ሙሴ የኖረው አጠቃላይ 120 ዓመት ነው። 120 ዓመት ነው የኖረው። አገልግሎት ሲጀምር ከ80 ዓመት በኋላ ነው አይደል? እንደው ሙሴ አንድ መዝሙር አለው ሲዘምር ምንድን ነው ያለው? ሰው ቢኖር 70 ቢበዛ ስንት ነው? 80። ከዛ በኋላስ ድካም ነው ነው ያለው። እውነትም ነው። እኛ በእኛ ዘመንም እንደምናየው እሱ አሁን ካለ ነው። ሙሴ ነው 70 ቢኖር ነው፣ በጣም ቢበዛ ቢበዛ 80 ነው። ከዛ በኋላ ራሱ ቢኖርም ድካም ነው ያለው ሰውዬ። እኔ በጣም የሚገርመኝ ከ80 በኋላ ግን የኖረው እንደ ብርቱ ሰው ራሱ ከ80 በኋላ የድካም ነው ብሎ ግን አልደከመም። እንደው ሙሴ ዋና እድሜው ከ80 በኋላ ነው። እስከ 80 አልተጻፈለትም፣ ሁለት ምዕራፍ ነው። ከ80 በኋላ የኖረው አራት መጽሐፍ ነው። ዘጸአት፣ ዘሌዋውያን፣ ዘሁልቁ፣ ዘዳግም የተኖረው ከ80 በኋላ ነው። እራሱ ሲሞት ትዝ ይላቸዋል። እንደ ሌላ ሰው አይደለም የሞተው። አሟሟቱም ይለያል። ሁሉም ሰው ሲሞት እንዴት ነው? በጣም የእግዚአብሔር ሰው የተባሉ ሰዎች እንደው ካወቁ የሚያውቁት የሞታቸውን ሰሞን ነው። የሞት ቀን የሚያውቅ ሰው የለም። ሙሴ እግዚአብሔር መጥቶ አሁን ልገልህ ነው አለው። አሁን ልትሞት ነው አለው። እሺ እንዴት ነው የምሞተው ሲል ወደ ተራራ ውጣና ሙት አለው። እንደሚሞት ያውቃል። ወደሚሞትበት ተራራ ተራምዶ ወጣ። የወጣው ተራራ ትዝ ይላችኋል። በጣም ከፍ ያለ ተራራ፣ በጣም አስቸጋሪ ተራራ ነው። በ120 ዓመቱ ቀጥ ብሎ ነው የወጣው። ጉልበቱ አልደከመም ይላል። 120 ሳይሆን የ20 ዓመት ወጣት ነው የሚመስለው። የተራራ ጫፍ ላይ ወጥቶ ከተራራ አናት ላይ ሩቅ ያለችውን ከነዓንን አየ አይደል? አይኑ አልፈዘዘም። እላዩ ላይ የነበረው ክብር ስጋውን ሁሉ አድሷል። ይሄ ክብር ይምጣባችሁ። የሙሴን እድሜውን ሁሉ ያደሰው እላዩ ላይ የነበረው ክብር ነው። በ120 ዓመት እንደ 20 ዓመት ወጣት ነው የኖረው። ተራራ ላይ ቆሞ ከሩቅ ያለችውን ከነዓን ያየ ያ ብርቱ ሰው ሙሴ እና በመጨረሻው የህይወቱ እድሜው ሳይቀር የእግዚአብሔር ክብር ያልደበዘዘበት። እኔ ከሁሉ ግን አንድ የሚገርመኝ የሙሴ ቃል አለ። ከሁሉ እግዚአብሔርን ፊት ለፊት ከማውራቱ፣ በጣም ትሁት ከመሆኑ፣ በሙሴ ልክ በይዘ ክብር ተሸክሞ ትሁት መሆን ይከብዳል። ሌላ ሰው ቢሆን ትሁት የሆነው ቀላል ነው። ሙሴ ትሁት ነው ሲባል ግን ከባድ ነው። ባህር ከፍለ ትሁት መሆን ይከብዳል። ሰው ትንሽ ክብር ሲገለጥ ይቀየራል። ሙሴ ባህር ከፍሎ ትሁት ነው። እግዚአብሔርን ፊት ለፊት አውርቶ መጥቶ የሰፈር ሰው ማውራት አይከብድም። ሙሴ ግን እግዚአብሔርን ፊት ለፊት አውርቶት ወርዶ ከሰው ጋር ማውራት አይከብድም። አውርቶት እኮ ብርሃኑን አይቶ፣ ባካችሁ ይሄ ህይወት ይሰጣል። በጣም ትሁት፣ ከሁሉ ግን አንድ የሚገርመኝ ባህሪ አለ። እንደዚህ ብሎ ተነበየ ሙሴ፣ እግዚአብሔር አለ በሚመጣው ዘመን እንደኔ ያለ ነቢይ ከመካከላችሁ ያስነሳል። በጣም ከባድ ቃል ነው ወዳጆች፣ ይሄ ቃል የሚያስነሳው አንድ ነቢይ አለ አለ። ትንቢት ነው። ያ እግዚአብሔር የሚያስነሳው ነቢይ እንደኔ አይነት ነቢይ ነው አለ። እንደ ሙሴ ያለ ነቢይ ኢያሱ አይደለም። እንደ ሙሴ ያለ ነቢይ ሳሙኤል አይደለም። እንደ ሙሴ ያለ ነቢይ ኤልያስ አይደለም። እንደ ሙሴ ያለ ነቢይ ኢየሱስ ነው። ሳያየው ይኸውላችሁ ኢየሱስን ከኋላው ኢየሱስ መጥቶ ከሄደ በኋላ የመጡ ሰዎች እንኳን እንደሱ ነን አላሉ። ሙሉ ለሙሉ አይተውት እንኳን የእሱን ሕይወት የኖሩ እነ ጴጥሮስ እንኳን ኢየሱስን እንመስለዋለን አላሉ። ከባድ ነው። ጳውሎስ ነው እኔ እሱን እንደምመስለው አይደል ያለው። ሙሴ ግን ሳያየው ስንት ሺህ ዓመት ቀድሞ ኢየሱስን አይቶ እንዲህ አለ፣ እኔን ይመስላል አለ። እግዚአብሔር ካኖረን እንዲህ ያኑረን። ኢየሱስን እንኳን እንደኔ ያለ ነቢይ ብሎ የተነበየ ኃያል ሰው ነው። ይሄ ሰው ባለፈው አንድ ነገር ጀምረናል። ምዕራፍ 24 ላይ ከእግዚአብሔር ጋር አንድ ሚስጥር ማውራት ጀምረዋል። ተራራው ላይ 40 ቀን የሚቆይ ደመና ተራራው ላይ ወርዶ ነበር። ከዛ በዛ ደመና ውስጥ እግዚአብሔርና ሙሴ አንድ ሚስጥር አውርተዋል። ያ እግዚአብሔርና ሙሴ ያወሩት ሚስጥር ምንድን ነው? እግዚአብሔር ለሙሴ አንድ ነገር ነገረው አይደል? ምን አለው? እግዚአብሔር ለሙሴ መጥቶ እኔ አለ በመካከላችሁ ማደር ፈልጌያለሁ አለ። ሙሴ አይደለም 40 ቀን እግዚአብሔር ሆይ በመካከላችን እደር ብሎ የጸለየው፣ እግዚአብሔር ራሱ ነው ማደር ፈልጋለሁ። በጣም ከባድ ነው። ባለፈውም በደንብ አውርቻለሁ። እሁድ የነበራችሁ ሁላችሁ ለሰው እንኳን ፕሮቶኮል ይመረጣል። አንድ ሰው የት ይደር ተብሎ መሪ ሲመጣ በሚመጥነው ነው የሚዘጋጀው። አሁን እግዚአብሔር እኔ ልመጣ ነው አለ። ለምንድን ነው የምትመጣው ሲባል በመካከላችሁ ለማደር፣ ማደሪያ ስራልኝ ሚስጥር ነው የገለጠለት። 40 ቀን ሙሴና እግዚአብሔር ተወያዩ፣ ምን አይነት ቤት እንደሚያድር። ምን ዝም ብሎ መጥቶ ማደር አይችልም። እሱ ልዑል ነው። አሜን ነው። እስቲ ኢየሱስ ጌታ ነው። እዚህ ቤት የእግዚአብሔር መንፈስ አለ። አሁን ይሄን መንፈስ ተነካኩ። ጌታ ምስክሬ ነው። ህይወታችሁ ተቀይሮ ትወጣላችሁ። በዚህ መንፈስ ስሙ እና ሙሴና እግዚአብሔር ይሄንን ነው 40 ቀን ያወሩት። በምን አይነት ቤት ነው እግዚአብሔር ሆይ የምታድረው አለው እና የሚያድርበትን የማደሪያው ንድፍ አሳየው። እና በጣም የሚገርማችሁ ዘጸአት 25 ጀምራችሁ እስከ ዘጸአት 32 ድረስ በጣም ስታነቡ ቁጭ አንድ ነገር ታገኛላችሁ። የኤደን ገነትን የሚመስል picture አለ። ታውቃላችሁ፣ የኤደን ገነት ቦታ አይደለችም አይደል? ቦታ አይደለችም። ዓለም ላይ ያልተገኘ ስፍራ የለም። በመጽሐፍ ቅዱስ ተጽፎ ሁሉም ከተሞች ተገኝተዋል። አንድ ያልተገኘች ከተማ አለች፣ ኤደን ገነት። የት እንዳለችም አትታወቅ። ምክንያቱም ኤደን የሆነ ቦታ አይደለም። አሁን መንፈሳዊ ስምምነት ላይ ተደርሷል። ኤደን የሆነ የአትክልት ስፍራ ብቻ አይደለም። ኤደን የእግዚአብሔር ሕልውና ክብር ያለበት ቦታ ነው። ለዛ ነው ሰው ኃጢአትን ሰራ ይልና እግዚአብሔር ምግብ ከለከለው አይልም፣ አትክልት ከለከለው አይልም፣ ከክብር ጎደለ ይላል። እግዚአብሔር ኃጢአት ሲሰሩ ይኸውላችሁ ምንም አልከለከለም፣ የሰው ልጅ ክብሩን ነው የከለከለው። እና ሙሴ ያንን እግዚአብሔር የሚያድርበትን የኤደንን ገነት ቦታ አየ ይላሉ። ምክንያቱም የሚመስል ቃል አለው። እኔ እንደው በጣም የሚገርማችሁ ዘጸአት ላይ ያሉ ከምዕራፍ 25 እስከ 32 የተጠቀሱ አብዛኛዎቹ ነገሮች ራእይ ላይ ተገኝተዋል። ዮሐንስ በራእይ ሰማይ ተከፍቶ ሲያይ ሙሴ ዘጸአት ላይ ያያቸው አብዛኞቹ ነገሮች ሰማይ ታዩ። ሙሴ ቀጥታ ሰማይ ገባ። እግዚአብሔር ወደ ሰማይ ፈቀቅ ያርጋችሁ፣ ወደ ክብሩ ደመና፣ ወደ ህልውናው ድምፁ፣ ክብሩ ወዳለበት በኢየሱስም እግዚአብሔር ያስጠጋችሁ። እና ሙሴ ፈቀቅ ብሎ ያንን ካየ በኋላ የሚገርማችሁ አይቶ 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 ሲጨርስ ታውቃላችሁ ያየ ሁለት ድንኳን ያላት እና አንድ አደባባይ ያለው አይደል? ቅድስተ ቅዱሳን የሚባል ስፍራና ከዛስ ቅድስት የተባለ ቦታ ያለው፣ ከዛ በኋላ አደባባይ ያለው አንድ ትልቅ ስዕል አየ። ተራራ ላይ ቆሞ በ40 ቀን ውስጥ ቅድስተ ቅዱሳን ውስጥ ታቦት አለ። ውስጠኛው ክፍል ይባላል። ከዛ በኋላ ከቅድስተ ቅዱሳኑ ወጣ ሲሉ አንድ በጣም ወፍራም መጋረጃ አለ። ከአራት አይነት ቀለም የሚሰራ፣ በፍታ፣ ሐምራዊ፣ ሰማያዊ እና ቀይ፣ አራት ወንጌል ይወክላሉ ይላሉ። ከአራት ወፍራም ነው በጣም። ያ ትዝ ይላችኋል። ያ መጋረጃ የተቀደደው ኢየሱስ የተሰቀለ ቀን መጋረጃው ተቀደደ የተባለው ያ መጋረጃ ነው። መጋረጃው ላይ ይጠለፋል። አንድ ጥልፍ አለ። ጎበዝ አዋቂ ይጥለፈው ይላል። ምንድን ነው የሚጠልፈው ካላችሁ መጋረጃው ላይ ኪሩብ ይጠልፋል። ኪሩብ የዝማሬ ነው ራሱ። አራቶስ አራት ክንፍ አለው። ሁለቱ ክንፎቻቸውን ገጣጥሞ ነው የሚቆሙት ይላል። ይሄ ኪሩብ ትዝ ይላችኋል። እግዚአብሔር ከኤደን ገነት ሲያስወጣ ገነት እንዲጠብቅ የቆመ ነው። እግዚአብሔር ከኤደን ገነት የሰው ልጅ ሲያስወጣ ቀን ትዝ ይላችኋል። ሰው ተመልሶ እንዳይገባ እንዲጠብቅ አንዱ የቆመው ኪሩብ ነው። እኔ በጣም ነው የሚገርመኝ። ይሄ ኪሩብ ምኑ ላይ ይጠለፋል ካላችሁ መጋረጃው ላይ። እግዚአብሔር መጋረጃው ላይ እንዲጠለፍ ያደርገዋል ኪሩብን። በጣም ድንቅ። ከዛስ ከዚህ ወዲህ ደግሞ አንድ ቅድስት የተባለ ቦታ አለ። እዛ ቅድስት የተባለ ቦታ ሶስት ዕቃ አለ። አንደኛው መቅረዝ አይደል? ሰባት መብራት የሚይዝ መቅረዝ አለ። ከዛ በኋላ ህብስት የሚቀመጥበት ቦታ አለ። 10። በጣም እኮ የሚገርም ነው የኛ አምላክ። ህብስት ያለ እርሾ የሚጋገሩ ዳቦች ናቸው፣ ይቀመጣሉ። ሳምንት ሙሉ፣ የሚገርማችሁ ሳምንት ነው የሚቀመጡት። አንዳቸውም አይሻግቱም። ሳምንት ተቀምጠው በሰባተኛው ቀን ካህን ገብቶ እዛው ቆሞ ይበላዋል። 7 ቀን ትኩስ ነው። ወደ ቅድስተ ቅዱሳን በዓመት አንዴ ነው የሚገባው። አንድ ጊዜ ብቻ። የስርየት ቀን የምትባል ቀን አለች። The Day of Atonement። በዚች የስርየት ቀን ሊቀ ካህኑ ሊገባ የተፈጠረበትን ዕለት የሚረግም ነው የሚመስለኝ ሊቀ ካህኑ ወደ ውስጥ ለመግባት እንዴት እንደሚያስፈራ። ምክንያቱም literally እግዚአብሔር የስርየት ቀን ታቦቱ ላይ ይወርዳል። እግዚአብሔር ወርዶ ይዳሰሳል። ይኸውላችሁ እንዲህ እኔ እንደምነካው የስርየት ቀን እግዚአብሔር እየተዳሰሰ ይመጣል። ከዛስ ሊቀ ካህኑ እግሩ በሰንሰለት ይታሰራል፣ በብረት። ከዛ እየጮኸ ነው የሚገባው ራሱ። ምክንያቱም ድምፁ እንዲህ ከውጭ ሆኖ ሲያደርጉት ጸጥ ካለ ሞቷል። ሬሳ ገብቶ አያወጡም፣ ከውጭ ነው የሚጎትቱት። እና ሲገባ መጀመሪያ ለራሱ መስዋዕት አቅርቦ ቀጥሎ በአንድ እጁ ደም ይይዛል። በአንድ እጁ አንድ ትዝ ይላችኋል፣ ሁለት የተመረጡ በጎች ይመጣሉ፣ ፍየሎችም ሊሆኑ ይችላሉ፣ እንከን የሌለባቸው። ከዛ ሊቀ ካህኑ አንዱ ላይ እጁን ይጭናል። እጁን ይጭንና የሕዝቡን ሁሉ ኃጢአት ይናዘዛል። ከተናዘዘ በኋላ ይሄ ፍየል ከሰው ተለይቶ ይጠፋል። ሁለተኛው ይሰዋል፣ ደሙ ይቀባዋል ከሁለተኛው። ከዛስ በአንድ እጁ ደም ይይዝና የሚለበስ ልብስ አለ ታውቃላችሁ። ዝም ብሎ የፈለገው ለብሶ አይገባም። እግዚአብሔር ያዘጋጀው ልብስ አለ። እሱን ለብሶ በአንድ እጅ ደም ይዞ በአንድ እጅ ደግሞ እጣን አይደለም ይዞ። እጣኑን ይዞ ለምን መሰላችሁ? እጣኑ በኃይል ነው የሚጤሰው። ጭሱ በኃይል መውጣት አለበት። ምክንያቱም ወደ ቅድስተ ቅዱሳን ገብቶ ድንገት እጣኑ ደብዝዞ ታቦቱ ላይ የተቀመጠውን እግዚአብሔርን ካየ ይሞታል። እጣኑ ይሰውራል። እግዚአብሔርን ሳያይ ነው የሚወጣው። በእጣኑ ተሸፍኖ ደም በእጁ እየወሰደ ሰባቴ የስርየት መክደኛ የምትባል ቦታ አለች ታቦቱ ላይ ያንጠባጥባል። ሰባት ጊዜ። እግዚአብሔር ይቅር ካላቸው በሕይወት ይወጣል። ይቅር ካላላቸው እሱ ላይ ሞት ይጀምራል። ይህን ሁሉ ያሳረፈን ኢየሱስ ይባረክ። አጨብጭቧል ለጌታ። አሁን አሜን ተብሎ አሁን ከዚህ በላይ አይገባውን። የታረደው በግ ለዘላለም ስሙ ይባረክ። ይኸውላችሁ ኢየሱስ መጣ። አሁን ይሄ ዋና ትምህርታችን ባይሆንም ግን እግረ መንገድ ልሂድ። ኢየሱስ መጣና ይሄ ሁሉ ስርዓት ወዳለበት ነው የመጣው። እግዚአብሔር ቀንሶ አይደለም ኢየሱስ የመጣው። ሊቀ ካህን ነው የምንለው ለዛ ነው። ሊቀ ካህናችን ኢየሱስ መጣ። ከዛ በኋላስ ሲገባ የገዛ ደሙን ይዞ ገባ። የፍየል ደም አይደለም። አሜን በሉ። እንከን የሌለው ንጹህ የዓለምን ኃጢአት የሚያስወግድ የኔ ጌታ ለዘላለም ስሜ ይባረክ። ለዛ እኮ ነው ስንዘምር ሁሌ ሁሌ የምንለው ከኃጢአታችን በደሙ ላጠበን ለአባቱና ለአምላኩ መንግስትም ካህናትም እንድንሆን ላደረገን ለናዝሬቱ ለኢየሱስ ስሙ ለዘላለም ይባረክ። አድኖናል። አዎ አድኖናል። እኔ የሚገርማችሁ እግዚአብሔር ይቅር ካላቸው እንኳን የዛ ቀን ይቅር ተብያለሁ እያሉ እየተደሰቱ አይሄዱ። ሊቀ ካህኑ ደሙን ያመጣና ታውቃላችሁ፣ በውሃ በንጹህ ውሃ ይቀላቅለውና ሂሶጵ የምትባል አንድ ቅጠል አለች። በሂሶጵ እንዲህ ደሙን አድርጎ ህዝቡ ላይ ይረጫል። ሊቀ ካህኑ ደሙን በሂሶጵ አድርጎ ሲረጨው ደሙ እንዲነካው ያለው ትግል ህዝቡ፣ ምክንያቱም ደሙ ሲነካው አንድ ነገር ያስባል፣ ኃጢአት የተሰራ ብሎ ነው የሚሄደው። ግን ይላል ዕብራውያን ጸሐፊ ውስጣቸው ያውቀዋል፣ አልተሰረየም። ደሙ ነክቶትም ይከሰዋል። አይ አልታጠብክም፣ እግዚአብሔር ይቅር አላለህም ነው የሚለው። የኢየሱስ ደም ግን ይኸውላችሁ ጸጸት፣ አቤት አቤት፣ ጠርቆ ከመንገድ አስወገደው። እስኪ ኩነኔ የሌለበት በክርስቶስ ደም የጸደቀ ደሙ አቤት የእውነት ለዳንበት ለዚህ ክቡር ደም፣ ክቡር ደም፣ ሃሌሉያ፣ እግዚአብሔር ስሙ ይባረክ። ላሽ ስሙ ወደ ሐሳቤ ልምጣ እና እንዲህ አይነት ስራልኝ አለ። ቅድስተ ቅዱሳን ውስጥ ታቦት አስቀምጥልኝ፣ እንማራለን ወደፊት። ታቦቱ ራሱ ብዙ ትምህርት አለው። ከዛ ውጭ ስትወጣ እነዚህ ሶስት ነገሮች አስቀምጥልኝ፣ ከዛ አደባባይ አድርግልኝ። ሙሴ ካወራ እግዚአብሔር እምቢ አይልም። ተው ሲለው ይተዋል። እግዚአብሔር ራሱ ሁሉን ቻይ ተቆጥቶ ይመጣና ሙሴ ቁም ሲለው ይቆማል። አሜን ነው። ይሄ ሙሴ ስራ ትጋቱ ደግሞ እኔ እዚህ መጽሐፍ ቅዱስ ያሉ ሰዎችን በጣም ስናነብ እኛ እንኮነናለን። ከሚኮንኑ ነገር አንዱ ትጋታቸው ይኸውላችሁ፣ እግዚአብሔር የሰጣቸውን ለመፈጸም እንቅልፍ መተኛት ከሌለባቸው ዓመት አይተኙም። ይህም በእግዚአብሔር ፊት ነው ማወራው። ጳውሎስንም በሉ ሙሴንም በሉ ስራ የተባለው እግዚአብሔር ደግሞ በባህሪው ትጉ ነው የሚወደው። በባህሪው መጽሐፍ ቅዱስ ስታነቡ በባህሪው በዚህ ቀን ስራልኝ ይለዋል ሙሴ። በዚህ ቀን ሰርተህ ጨርስልኝ። በዛ ቀን ካላለቀ እግዚአብሔር እንደማይምረው ያውቃል። ተግቶ ይጨርሰዋል። ቀንና ምሽት ታቦቱን ይኸውላችሁ የማደሪያውን ድንኳን በዚህ ቀን ነው ትከልልኝ ያለው። ሙሴ ተግቶ ተግቶ ጨረሰው። ጨርሻለሁ አለ። ባስልኤል የሚባል ጥበብ የተሞላበት ልጅ መጥቶ ሰራለት። ከዛ በኋላ አለቀ። ካለቀ በኋላ የሆነው ነገር ነው ዛሬ። ሁሉ ነገር ተዘጋጀ። እግዚአብሔር በሚፈልገው ልክ ማደሪያ ሰራለት። እኔ የገረመኝ አሁን ያነበብኩላችሁ ቦታ ላይ ዘጸአት 40 ላይ እግዚአብሔር ወረደ። እስኪ ሁለት እጃችሁ ከፍ አድርጉና ወደ ሕያው አምላክ ወደ እግዚአብሔር ጌታ ሆይ በሉ፣ በዘመኔ ክብርህን ግለጠው፣ በኢየሱስ ስም ይግለጠው። ይኸውላችሁ መጽሐፍ ቅዱስ የሚያወራው እውነት ነው። በጣም ነው የሚገርመው። Tangible presence። ወደ ቤተ ክርስቲያን የምንሄድበት ዋናው ምክንያት የእግዚአብሔር ክብር አለ። እገኛለሁ ሁለትና አይደል እመጣለሁ ያለው ኪዳን አለ። ይሄን የሰበሰበን ኢየሱስም ስለሆነ ለኪዳኑ ይመጣል። አሁን ያለው የእግዚአብሔር ክብር የሚጨምርበት ዘመን ቀርቧል። እኔ አማኝ ካለ አያለው ሚል በኃይል ጮሆ አሜን ይላል። በኢየሱስም ባረኳችሁ። የእግዚአብሔር ክብር በታሪካችሁ ላይ ይገለጥ። ታሪካችሁ የክብር ታሪክ ይሁን። ስሙኝ፣ አምናለሁ እኔ እግዚአብሔር አይላችሁ በኃይል መጣ ይልና እግዚአብሔር ክብር በዋነኝነት ከሁለት ነገር ጋር ነው የሚገናኘው። በጣም ብዙ ትርጉም አለው፣ ግን ከሁለት ነገር ጋር ይገናኛል። አንደኛው የእግዚአብሔር ክብር ስንል የተገለጠ የእግዚአብሔር መገኘት እያለ manifested የሆነ presence deny ማታርጉት። እግዚአብሔር በክብር ባለጠጋ አንሶት እኮ አይደለም። ሰው የሚቆጥበው ትንሽ ነገር ነው። ሰው በጣም ካለው ይሰጣል፣ ከሌለው ያለውን ቆጥቦ ነው። እግዚአብሔር ቆጥቦ የሚለቀው ስለሌለው አይደለም። ክብሩ ሰማያትን ሸፍኖ፣ ክብሩ ምድርን ሞልቷል። የሞላ ክብር አለው፣ ግን አይለቅም። ከ2 ሚሊዮን ሰው መሃል ክብር የሚያሳየው ለሙሴ ነው። 2 ሚሊዮኑን አያሳይም፣ አያሳይም። አንድ ሰው ነው የሚያሳየው። ሁሌ እንዲህ ነው። በቃ እግዚአብሔር ሲሰራ ለምንድን ነው እኔ ጥያቄ ለምንድን ነው ጌታ ሆይ በክብር ሙላት ማትመጣው? ሄይ በኢየሱስ ስም በዘመኔማ አየዋለሁ። ሙሴ ሰማይ ሲከፈት አይቶ እግዚአብሔር በሚቃጠል መጥቶ አውርቶት ያህዌን ፊት ለፊት ተዋውቆት አሁንም ግን ይጸልያል። ክብርህን አሳየኝ። ክብር አያልቅም። ለዛ ነው ጳውሎስ ከክብር ወደ ክብር ያለው። አያልቅም። እየተለወጥን እኛንን የምናልቀው። እግዚአብሔር ጥቂትም ቢሆን ክብሩን ይልቀቅ። እና የመጀመሪያው የእግዚአብሔር ክብር ስንል የተገለጠ የሚዳሰስ የእግዚአብሔር መገኘት የሚዳሰስ። ትዝ ይላችኋል ሐዋርያት ሥራ ምዕራፍ 2 ላይ የተሰበሰቡበትን ስፍራ ሞላው አይልም? ከዛ በኋላ ደግሞ ምን ይላል መሰላችሁ? በእያንዳንዳቸው ላይ ምን አለ? ተቀመጠ አይልም? የሚዳስስ ነው። ከዛስ እንደተከፋፈሉ ልሳኖች ታዩአቸው ይላል፣ ይታያል። ከዛስ እንደሚነጥቅ አውሎ ነፋስ ያለ ድምፅ አይልም ይሰማል። በኢየሱስ ስም ይምጣ። ሚታይ ሚዳሰስ አባቶ ይሄ ዘመን ይመለስ። አዎ፣ እና ይሄ ክብር ሲመጣ ምን ያደርጋል መሰላችሁ? አንድ የተለየ ሰው አትጠብቁ። አንድ የተለየ አገልጋይ አትጠብቁ። ሁላችሁም ስትወጡ እጃችሁ እሳት ይሆናል። አጋንንት እጃችሁን መጨበጥ አይችልም። ፊታችሁ ያበራል። ልብሳችሁ ክብር ይሸከማል። በምትገቡበት ቦታ ለውጥ ታመጣላችሁ። ይሄ ክብር በዘመናችን ይመለስ። ሁሉም ሰው ኃይለኛ የሚሆንበት ዘመን። አመፃ በኃይል እየፈጠነ ነው። አመፃ እየበረረ ነው። አመፃ በኃይል እየሮጠ ነው። እኛ ግን ጉዳያችን አይደለም። ወንጌል ግን በኃይል ይሄዳል። የእግዚአብሔር ክብር ግን ምድሪቱን ይሸፍናል። በማን ካላችሁ በእኔና በእናንተ። የመጀመሪያው እንዳትረሱ፣ ዋናው የእግዚአብሔር ክብር መምጣት ምልክቱ የተገለጠ presence፣ የሚዳሰስ እግዚአብሔር ሀልዎት ነው። ይህንን ሙሴ experience አድርጎታል።